አባቶቻችንን በየተራ እየሸኘን ነው። ታላቁን የጸሎት አባት ዝምተኛውን ባህታዊ ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክን በሸኘንበት በሸኘን ማግስት ታላቁን የሊቃነ ጳጳሳት ሁሉ አባት ብፁዕ አቡነ ኤፍሬምን አጥተናል። እነርሱ የቤተ ክርስቲያንን መከራ ላለማየት በሚመስል መልክ በዚህ መንጋው ግራ በተጋባ ሰዓት ወደ ዕረፍታቸው እየሄዱ ነው። ከፈጣሪ ፈቃድ ማንም ማፈንገጥ አይችልም። በረከታቸው ይደርብን እያልን ስለ ብፁዕ አባታችን ብፁዕ አቡነ ኤፍሬም ጥቂት ብቻ ብለን እንሰነባበታለን። ብፁዕ አቡነ ኤፍሬም ግንቦት 5 ቀን 1918 ዓመተ ምህረት ከእናታቸው ከወይዘሮ ሸዋነሰሽ ወልደ ሥላሴና ከአባታቸው ከአቶ ጸዳለ ክርስቶስ ገብረሃና በቀድሞ አጠራር ሸዋ ጠቅላይ ግዛት ተጉለት ወረዳ ጭምብሬ ቀበሌ ውስጥ ልዩ ስሙ ውቅጤ ሚካኤል ከሚባል ቦታ ተወለዱ። ወላጆቻቸው ከቤተ ክርስቲያን አይለዩም ነበር። የደብረ ሳህል ቅዱስ ሚካኤልን ቤተ ክርስቲያን ያስተከሉት አያታቸውና ቅድመ አያታቸው እንደሆኑ ይታወቃል። ብፁዕነታቸው መንፈሳዊ ትምህርታቸውን የጀመሩት ገና በሕፃንነት ዕድሜያቸው ነው። በዚያው ደብር ከመሪጌታ ወልደ ጊዮርጊስ ፊደል ቆጥረው ዳዊት ደግመው ሰዓታቱን ከቀጸሉ በኋላ ወላጆቻቸው ከጅሩ ሀገር ባስመጡላቸው መምህር በአባ ፍሬ ሰንበት ጾመ ድጓውንና ምዕራፉን ሊማሩ ችለዋል። በመቀጠልም ከጓደኞቻቸው ጋር በመሆን ከሸዋ ወደ በጌ ምድር ወይም ደቡብ ጎንደር ዙራምባ ጽርሐ አርያም ገዳም ዝማሬ መዋሥዕት ለመማር ሄዱ። እንደሚታወቀው የቤተ ክህነት ትምህርት ተማሪ የመጨረሻውን የዝማሬ ፈተና ተፈትኖ ብቁነቱ የሚረጋገጠው በዙራምባ ገዳም ነውና። በበጌ ምድር ሀገር ወፍ ዋሻ ኪዳነ ምሕረት ደብርም የተወሰነ ተማሩ። በኋላ ግን አገሩ አልለምዳቸው እያለ በመሄዱ በጓደኞቻቸው ግፊት ወደ ሀገራቸው እንዲመለሱ ተወሰነ። ከበጌ ምድር በወሎ ደሴ በኩል አቋርጠው በመምጣት ደብረ ሲና ከመሪጌታ ወልደ አረጋዊ ጉባኤ ቤት ትንሽ ቆይተው ኢትዮጵያዊው ሐዋርያ ጻድቁ አቡነ ተክለ ሃይማኖት ወደ ተወለዱበት ኢቲሳ ተክለ ሃይማኖት ገዳም በማቅናት ከመሪጌታ ጌታሁን በኋላ ብፁዕ አቡነ ጢሞቴዎስ ተብለው የሲዳማ ሀገረ ስብከት ሊቀ ጳጳስ ከሆኑት 3 ዓመታት ተምረዋል። ዕውቀትን ፍለጋ ከሀገር ሀገር የተንከራተቱት ብፁዕነታቸው መንዝ አውራጃ በመሄድም ጠዶበር ቂያ ዮሐንስ ከተባለው ቦታ ቅዳሴውን ከመምህር ኪዳነ ማርያም ተምረው ወደ ምድረ ከብድ በመዛወር የሚመኙትን ዝማሬ መዋሥዕትን ካጠናቀቁ በኋላ ፍቼ ሥላሴ ሀገር ተጉዘው ከስሬ መድኃኔ ዓለም ከታላቁ መምህር ከአለቃ ጥበቡ ገሜ ዘንድ ቅኔ ተቀኙ። ቅኔውን የበለጠ ለማጠናከር ተጉለት አለቃ ኃይሌ ዘንድ ተምረዋል። ቅድመ አያታቸው የመጽሐፍ መምህር እንደነበሩ ስለሚያውቁና እርሳቸውም መጽሐፍ ለመማር ፍላጎት ስለነበራቸው አዲስ አበባ ታዕካ ነገሥት በዓታ ለማርያም ገዳም በመሄድ ሐዲሳቱን አሂደዋል። አብረዋቸው ከሚማሩት በሙሉ በልጠው ሶስተኛ በመውጣትም ከግርማዊ ቀዳማዊ ኃይለ ሥላሴ እጅ ሽልማት ተቀብለዋል። ብፁዕ አቡነ ኤፍሬም ምንኩስና ለመቀበል ቢፈልጉም ወቅቱ የጣሊያን ወረራ የነበረበት ስለነበር ጳጳሱ በመሰደዳቸው ሊዘገዩ ችለዋል። በ1933 ዓ.ም ከግብፃዊው ብፁዕ አቡነ ቄርሎስ ድቁናን ተቀበሉ። በ1950 ምንኩስናውን ከአቡነ ማቴዎስ ተቀብለዋል ወይም መንኩሰዋል። ቅስናውን የጎጃም ሀገር ሊቀ ጳጳስ ከነበሩት ከአቡነ ማርቆስ ሲቀበሉ ቁምስናውን ደግሞ ከብፁዕ አቡነ ሚካኤል ተቀብለዋል። ብፁዕ አቡነ ኤፍሬም እንደ ወራጅ ውሃ ከቦታ ቦታ ተዘዋውረው በመማር የቤተ ክርስቲያን ትምህርትን ጠንቅቀው ያወቁ አዲስ ሊቅ ለመሆን ቻሉ። የመጀመሪያ አገልግሎታቸውን ሲዳማ አለታ ወንዶ ባለወልድ ቤተ ክርስቲያን በጃንሆይ ልጅ በልዕልት ተናኘ ወርቅ አማካኝነት ተመድበው ስራቸውን ጀመሩ። ከዛም ወደ አዲስ አበባ ታዕካ ነገሥት በዓታ ለማርያም በመዛወር እግዚአብሔርን አገልግለዋል። በ1966 ዓመተ ምህረት በፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ መልካም ፈቃድ ተጉለትና ቡልጋ አውራጃ ውስጥ በሚገኘው ደብረ በግ አቡነ ሕፃን ሞዓ ገዳም መምህር ሆነው ተልከው ለ4 ዓመታት ያህል አገልግለዋል። በመቀጠልም ጥቅምት 1 ቀን 1969 ዓመተ ምህረት የታዕካ ነገሥት በዓታ ለማርያም አስተዳዳሪ ሆኑ። ብፁዕ አቡነ ኤፍሬም ከሌሎች ሊቆች ጋር ጵጵስና የተቀበሉት መስከረም 15 ቀን 1972 ዓመተ ምህረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ጠቅላይ ፓትርያርክ አንብሮተ እድ ነው። ከዛም እስከ 1975 ዓመተ ምህረት ድረስ የአርሲ ሀገረ ስብከት ሊቀ ጳጳስ ሆነው አገለገሉ።
በአርሲ በነበሩበት ወቅት ብዙ ምዕመናንን አጥምቀው የሥላሴ ልጅነት እንዲያገኙ አድርገዋል። በርካታ አብያተ ክርስቲያናትን አሳንጸዋል። እስከ 1981 ዓ.ም ወደ ትግራይ ሀገረ ስብከት በመዛወር ሰፊ ትምህርት ከመስጠት ጀምሮ ቤተ ክርስቲያን በማሳነጽ አንጸባራቂ ሥራ ሰርተዋል። የካቲት 13 ቀን 1981 ዓ.ም በቅዱስ ሲኖዶሱ ተወስኖ ከመቀሌ ተዛውረው የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ጳጳስ በመሆን ለ28 ዓመታት ያህል እነሆ እስከ ዛሬ ድረስ አገልግለዋል። በአካባቢው ግራኝ አህመድ አቃጥሏቸው የነበሩትን የቅዱስ ዑራኤል፣ ቅድስት ማርያም፣ ቅዱስ ቂርቆስ ቤተ ክርስቲያን በአዲስ መልክ አስገንብተዋል። የደብረ በግ ገዳም በንግሥት ዘውዲቱ የተሰራ ስለነበርና ስላረጀ እንደገና አሳድሰውታል። እንዲሁም የሰላ ድንጋይ ጥንታዊውን ቅዱስ ማርቆስ ቤተ ክርስቲያንንና በንጉሥ ሳህለ ሥላሴ የተሰራውን 177 ዓመታትን ያስቆጠረውን የአንኮበር ቅዱስ ሚካኤል ቤተ ክርስቲያንን አሳድሰዋል። የጻድቃኔ ማርያም፣ የመንዝ መሃል ሜዳ ሚካኤል፣ የሸንኮራ ዮሐንስና ሌሎችም ገዳማትና አድባራትን በአዲስ መልክ ለሕዝቡ አገልግሎት እንዲሰጡ ማስፋፊያ ያደረጉ አባት ናቸው። ብፁዕነታቸው በሰሜን ሸዋ በቆዩባቸው 28 ዓመታት ውስጥ አጠቃላይ በሀገረ ስብከቱ ከሚገኙ ከ2000 በላይ የሚሆኑ አብያተ ክርስቲያናት መካከል ከ360 በላይ የሚሆኑትን አዳዲስ ቤተ ክርስቲያንን አሰርተዋል። ሰሜን ሸዋ ወጣ ገባ የበዛበት መልክዓ ምድሩ የማይመች ቢሆንም እርሳቸው ግን ሰኔ 30 ሸንኮራ ዮሐንስ ቢገኙ ህዳር 12 ደግሞ መንዝ ሚካኤል ይታያሉ። ከመርሃ ቤቴ እስከ ሸዋሮቢት፣ ከሞላሌ እስከ ጣርማበር፣ ከአልዩ አምባ እስከ አጣዬ ማጀቴ፣ ከምንጃር እስከ ደነባ በጥቅሉ የቅዱስነታቸው እግር ያልረገጣቸው የሰሜን ሸዋ ወረዳዎች አይገኙም። እጅግ የዋህ፣ ደጋግ፣ እውነተኛ የእግዚአብሔር አርበኛ ነበሩ። ብፁዕነታቸው እንደ ቀደሙት አባቶች በተሰጣቸው ጥበብ ተጠቅመው ሸምበቆ ቆርጠው፣ ቀለም በጥብጠው፣ ብራና ዳምጠው ራሳቸው የጻፏቸውን በውርስ ከአባታቸው ያገኟቸውንና ከገበያ የገዟቸውን መጻሕፍት ለቤተ ክርስቲያን አበርክተዋል። ምሳሌ ጾመ ድጓን ራሳቸው ጽፈው ቀለሚንጦስና ውዳሴ አምላክን ጨምረው ለታዕካ ነገሥት በዓታ ለማርያም ቅድስት ቤተ ክርስቲያን አበርክተዋል። ለደብረ ብርሃን ሥላሴ ከ60 በላይ መጻሕፍት አበርክተዋል። ምሳሌ ከማንም እርዳታ ሳይጠይቁ ራሳቸው ከጻፏቸው በጥቂቱ የብራና መዝሙረ ዳዊት፣ የብራና ቀሌምንጦስ፣ የብራና ገድለ ሐዋርያት፣ የብራና ወንጌል፣ የብራና ቅዳሴ ማርያምና ነገረ ማርያም ይገኙበታል። ብፁዕነታቸው በደብረ ብርሃን ሥላሴ የሰርክ ጉባኤ ሁሌም በመገኘት ወጣቱ ትውልድ ሃይማኖቱን ጠብቆ እንዲኖር፣ ሕፃናትም በሃይማኖት ተኮትኩተው እንዲያድጉ ያላሰለሰ ጥረት ያደረጉ ቅዱስ አባት ናቸው። ደብረ ብርሃን ከተማ ውስጥ ከሕፃናት መሃል በመገኘት ቃለ እግዚአብሔር ያደርሳሉ። ልቦናን በሚከፍት መንገድ አስተምህሮ ይሰጣሉ። እነ ሊቀ ትጉሃን ባህታዊ ገብረ መስቀል ከአዲስ አበባ በመምጣት ታላላቅ ጉባኤዎች ሲያካሂዱ በጸሎት የሚከፍቱት እርሳቸው ነበሩ። በጥቅምት በዓል አጼ ዘርዓ ያዕቆብ አደባባይ ከከተራ ጀምሮ እስከ እግዚአብሔር አብ ድረስ ለተከታታይ 4 ቀናት ታቦታቱን በመንከባከብ ደከመኝ ሰለቸኝ ሳይሉ በውርጭና በብርድ እየተሰቃዩ በማረፊያ ዘመናቸው ሲያገለግሉ እጅግ አስደማሚና ምስጉን አባት መሆናቸውን ያሳያል። ከደብረ ብርሃን ቅድስት ሥላሴ ፊት ለፊት የሚገኘው የአጼ ዘርዓ ያዕቆብ አደባባይ የጥምቀት የታቦታት ማደሪያ ሰፊ ቦታ ከመንግስት ተከራክረው በማስመለስ የሀገረ ስብከቱ ባለ 5 ፎቅ ትልቅ ሕንፃ እንዲሰራበት ያደረጉ ደገኛ አባት ናቸው። ሕንፃው ሚያዝያ 5 ቀን 2007 ዓ.ም አቡነ ማትያስ በተገኙበት ተመርቋል። ለሕንፃው በ2003 ዓ.ም አቡነ ጳውሎስ አምስተኛው ፓትርያርክ በመገኘት የመሰረት ድንጋይ አስቀምጠውም ነበር። አቡነ ጳውሎስ በወቅቱ እኛ አባታችን በጸሎት ይረዱን ዘንድ እንሻለን በማለት ለአረጋዊው አባት ታላቅ አክብሮት ሲቸሩ ነበር። ብፁዕ አቡነ ኤፍሬም ቃለ እግዚአብሔርን እየተዘዋወሩ በየወረዳዎች ሰፊ አገልግሎት ሰጥተዋል። ተሐድሶ መናፍቃን እንዳይገቡ በሀገረ ስብከታቸው ሰፊ ሥራ ሰርተዋል። አሁን አቡነ ኤፍሬም እርጅና ተጭኗቸው ስለደከሙና በተደጋጋሚ ሰው ይተካልኝ በማለታቸው ቅዱስ ሲኖዶሱ በእርሳቸው ምትክ ብፁዕ አቡነ ቀሌምንጦስ ሐምሌ 10 ቀን 2009 ዓ.ም ተክቷል። ብፁዕነታቸው ከጎን በመሆን በጸሎት አዲሱን የሀገረ ስብከቱን ጳጳስ ብፁዕ አቡነ ቀለሚንጦስ በጸሎት እየተራዱ ነው። አቡነ ቀሌምንጦስ ከአሁን በፊት በከንባታ፣ ሀዲያ፣ ጉራጌና ስልጤ ሀገረ ስብከት ሊቀ ጳጳስ በመሆን ያገለገሉ አባት ናቸው። አቡነ ቀሌምንጦስ የመንበረ ፓትርያርኩ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊም ናቸው። የብፁዕ አባታችን በረከታቸው ይደርብን። በሌላ መርሃ ግብር እንድንገናኝ አሃዱ ዴይሊን subscribe በማድረግ ቤተሰብ ይሁኑ። ቸር ይቆየን።